ሰላም ውድ የአንቀጸ ብርሃን ሚዲያ ተከታዮች፣ እንደምን ሰንብታችኋል? አንቀጸ ብርሃን ሚዲያ ዘወትር እናንተ ጋር በተለያዩ መሰናዶች እንደምትደርስ ይታወቃል። ለአሁን የዜና ቤተ ክርስቲያን መርሃ ግብርን የምናቀርብበት ሰዓት ነው። አብራችሁን ቆዩ። በሳምንቱ በዜና ቤተክርስቲያን ከያዝናቸው መርሃ ግብሮች መካከል የኦሮሚያ 80 አሐዱ መጽሐፍ ቅዱስ ግምገማን እናያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ አገልግሎት በቻይና ምን እንደሚመስል እንዳስሳለን። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሞስኮ ያደረገውን ቆይታ እንመለከታለን። በመጨረሻም እየተስፋፋ የመጣውን ህገወጥ የአውደ ምሕረት ልመና ነው የምናየው። አብራችሁን ቆዩ። በኢትዮጵያ መጽሐፍ ቅዱስ ማህበር አስተባባሪነት እየተከናወነ የሚገኘው የ80 አሐዱ መጽሐፍ ቅዱስ በኦሮምኛ ቋንቋ ትርጉም ስራ የገምጋሚዎች ቡድን የመጀመሪያ ዙር የግምገማ ስራውን ጀምሯል። ገምጋሚዎች አስተያየታቸውንና የግምገማ ውጤታቸውን ይዘው በመቅረብ ስራቸውን የጀመሩ ሲሆን ይህ የተጀመረው የግምገማ ስራም በሚቀጥለው ሳምንት እንደሚጠናቀቅ ተነግሯል። የትርጉም ስራዎቹ ከተጠናቀቁት መጽሐፍት ውስጥ የማቴዎስ፣ የሉቃስና የዮሐንስ ወንጌላት እንዲሁም የሐዋርያት ስራን በቅደም ተከተል መገምገም ቀጣይ ስራዎች መሆናቸው ተገልጿል። ከግምገማ ስራው በመቀጠል የሚሰጠው አስተያየትና እርማት መሰረት አድርጎ ማስተካከያ ከተደረገ በኋላ በተመረጡ የናሙና መጻሕፍት ላይ የማህበረሰብ ፍተሻና የማጠናቀቂያ ስራዎች እንደሚቀጥሉ ተገልጿል ሲል ያስታወቀው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። የሩቅ ምስራቅ አየርላንድ፣ እንግሊዝና አካባቢው አህጉራተ ስብከት ሊቀ ጳጳስና የዓለም የሰላም ፌዴሬሽን አምባሳደር ብፁዕ አቡነ ያዕቆብ ለሐዋርያዊ አገልግሎት ወደ መንበረ ጵጵስናቸው ቻይና ገብተዋል። ብፁዕነታቸው የቻይና ዋና ከተማ ቤጂንግ አየር ማረፊያ ሲደርሱ በቻይና የኢትዮጵያ አምባሳደር በሆኑት አምባሳደር ተፈራ ደርበው እንዲሁም በሌሎች ልዑካን አቀባበል ተደርጎላቸዋል። ከብፁዕነታቸው ጋር ሐዋርያዊ አገልግሎት ለመስጠት የቦሌ ደብረ ምሕረት ቅዱስ ሚካኤልና የጻድቁ አቡነ ጎርጎርዮስ አብያተ ክርስቲያናት ስብከተ ወንጌል ኃላፊ ቀሲስ በላይ ላይኩን እንዲሁም ሌሎች መምህራን ተጉዘዋል። ብፁዕነታቸው በቻይና በሚኖራቸው ቆይታ የቤተ ክርስቲያኗን ጥንታዊና ታሪካዊ ነገሮች በማሳየት ሕዝበ ክርስቲያኑን በሚገባው ቋንቋ ለመመለስ ጥረት እንደሚያደርጉ ተመልክተዋል። ከዚህ በተጨማሪም ብፁዕነታቸው በቻይናና በሩቅ ምስራቅ በሚኖራቸው ሐዋርያዊ አገልግሎት ከተለያዩ የኢትዮጵያ ሕብረተሰብ ክፍል ተወካዮች ጋር ውይይት እንደሚያደርጉና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናት በየሀገሩ የሚተከሉባቸውን ጉዳዮች የተመለከቱ ግምገማዎች እንዲሁም የምክክር መድረኮች እንደሚያካሂዱ ተገልጿል። መረጃው የብፁዕነታቸው ጽሕፈት ቤት ነው። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የልዑካን ቡድን በሞስኮ የቅዱስ አሌክስ ሆስፒታልን ጎብኝቷል። በጉብኝቱ ሩሲያ ኦርቶዶክስ ቤተክርስቲያንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ያለውን የትብብር እመርታ ለማየት ተችሏል። በዚህም የትምህርት ትብብር እንዲሁም ሌሎች ትብብሮችን ለማጠናከር ነው ምክክሩ የተደረገው። የልዑካን ቡድኑ በዩኒቨርሲቲ ምክትል ፕሬዚዳንት አባ ኃይለ ገብርኤል ግርማና በዩኒቨርሲቲ የርቀት ትምህርት ፋኩልቲ ዲን አባ ገብረሃና ገብረ ጻዲቅ የሆስፒታሉ ኦፕሬሽን ጉብኝት ተካሂዷል። የቅዱስ አሌክሲ ሆስፒታል ዋና ዳይሬክተር አሌክሲ ዛሮቭ በሁለቱ ተቋማት መካከል ያለውን ትብብር አጽንኦት ሰጥተዋል። በጋራ ለመስራት ተስማምተናል። በኢትዮጵያ የሚገኘውን የቤተክርስቲያን ሆስፒታል እንድንጎበኝ ግብዣ ቀርቦልናል ሲሉም ተናግረዋል። በሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታዋቂ የሕክምና ተቋም የሆነው ቅዱስ አሌክሲ ሆስፒታል ከመላው ሩሲያ ላሉ ታካሚዎች ሁሉን አቀፍ የጤና አጠባበቅ አገልግሎት እንደሚሰጥ ተነግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅርብ ዓመታት ወዲህ በተለይም በተጠናከረ ሁኔታ ከሩሲያ ቤተክርስቲያን ጋር የሁለትዮሽ ግንኙነቷን እያጠናከረች መሆኑን የተለያዩ መረጃዎች ያሳያሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ጎንደር ሀገረ ስብከት 43ኛ ሰበካ መንፈሳዊ ጉባኤውን ያካሄደ ሲሆን በጉባኤው በ2016 ዓ.ም የተከናወኑ የስራ አፈጻጸም ሪፖርቶች በየወረዳ ቤተ ክህነት ሊቃነ ካህናት ቀርበዋል። በዕለቱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሚካኤልና የሀገረ ስብከቱ ስራ አስኪያጅ ሊቀ ስዩማን ቀሲስ ምህረት ሞላ እንዲሁም ሌሎች የየመምሪያው ኃላፊዎች ተገኝተዋል። በመርሃ ግብሩ ላይ እየተስፋፋ የመጣው የአውደ ምሕረት ልመና የሕገ ወጦች መክበሪያ እየሆነ መምጣቱን በማንሳት መፍትሄዎች ላይ ያተኮረ ውይይት ተደርጓል። በተጨማሪም ሀገረ ስብከቱ ራሱን ለምዕመናን አሳልፎ የሚሰጥ በክህነቱና በስነ ምግባሩ አርአያ የሚሆን አገልጋይ ማፍራት ላይ ያተኮረ ውይይት አድርጓል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። ተመልካቾች፣ በዜና ቤተ ክርስቲያን መረጃችን ለዚህ ሳምንት የያዝናቸው እነዚህ ናቸው። ከሌሎች የአንቀጸ ብርሃን መርሃ ግብሮች ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም፣ እግዚአብሔር አይለየን።